ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዘይነብ እንድሪስ YouTube channel ቤተሰቦች ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበል። ትንሽ አሞኛል፣ አይኔንም ጉንፋን ነገርም ትንሽ አሞኛል፣ ዱአ አድርጉልኝ። ከዛ በመቀጠል በሁለት ቪዲዮዎች መጥቻለሁ። ቪዲዮ like እንድታደርጉት በአክብሮት ጠይቃለሁ ማለት ነው። እሱ ምንድነው በቶፊቅና በበረከት ገበሬዋ ሰሞኑን ያለ ነገር አለ። በእሷ አስተያየት መስጠት ፈልጋለሁ። የእናት ነገር ነውና እናት ምንም ነገር ብታደርጉ ውለታዋን የማትከፍሉ፣ ከፍላችሁ ልትጨርሱ የማትችሉ ታላቅ የተከበረች ፍጡር ነች። ከአላህ ስብሐነ ወተዓላ ቀጥለን ማንን እንገዛ ተብለው ረሱል ሰለላሁ ዐለይሂ ወሰለም ሲጠየቁ ለሶስት ጊዜ ለተከታታይ ሱመ ኡመኩም ሱመ ኡመኩም ሱመ ኡመኩም ነው የተባለው። የምንም አይነት እምነት ተከታይ ልትሆኑ ትችላላችሁ። ለእናታችሁ ያላችሁ ክብር ግን መውረድና እንደዚህ ሰውን በአደባባይ እናታችሁ ማዋረድ አለባችሁ ብዬ አላስብም። በዚህም ዙሪያ አንዳንድ ነገር መናገር ፈልጋለሁ። በመቀጠል እንግዲህ በልጅ ቶፊቅ ትናንትና ቪዲዮ ለቅቄ ነበረ። ያው ሚስቱን ከኤርፖርት ተቀብሏታል፣ ኒካ አስሯል ምናምን ብለን ያው ለቀናል ማለት ነው። ዛሬ ደግሞ ሙሉ ቪዲዮ ሲቀበላት የነበረ ፕሮግራም ተለቋል። በዚህም ሰዎች አስተያየታቸውን እየሰጡ ይገኛሉ። ደስ ይላል፣ ያው ያለው ሁኔታ ደስ ይላል። ነገር ግን መብሩክ ብለናል። መጨረሻችሁን አላህ ያሳምርላችሁ። ነገር ግን ከማሪና ምንም የማትሻል፣ እንደውም ይቺ ሙስሊም ሆና አለባበሷ ስርዓት የሌላት ነች። አለባበሷን እንድታስተካክል ብዙ ሰው comment ላይ ነግረዋል። እኛም ይሄንን ነው የምንለው። በነገራችን ላይ ልጅቱ TikToker ናት። ቲክቶክ ላይ በሙዚቃ ምናምን ትጨፍራለች ምናምን ነገር። ለማንኛውም ይሄን እናንተ ታውቃለህና ከምናየው ነገር እኛ ማስተያየት መስጠታችን አይቀርም። Comment ም ላይ እንግዲህ እያጠቡት ይገኛሉ። ካሁኑ ያው እንደ እህትና እንደ ወንድም ስንነግርህ አለባበሷን ታስተካክል። ሌላው ይመቻችሁ። እንግዲህ ደስ በሚል ሁኔታ ተቀብሏታል። ከኤርፖርት አበባ ይዞ ስጦታ ይዞ እንደውም በእንትን ታጅቦ ምናምን ነገር ምንድነው ዊስኪ ነው ምንድነው ኬክ ብቻ ተቆርሷል፣ ተረጭቷል፣ ተከፍቷል ምናምን ነገር ደስ በሚል ሁኔታ ተቀብሏታል። ያው ለማንኛውም ያዝልቅላችሁ። ነገር ግን ያው አለባበሷን ትንሽ ታስተካክል ማለት እወዳለሁ። እነሱም ጋር የሚለቀቅ ቪዲዮ አለ። ቀሪውን ደግሞ ከነሱ እናያለን። ሙዚቃ ስለሆነ silent አድርጌዋለሁኝ። ባረከላሁ ለኩማ ወባሪክ አለይኩማ ወጀማ በይነኩማ ፊል ኸይር ብያለሁ። ሲቀጥል ወሎዬ ናት ላልኳችሁ sorry፣ በጣም ይቅርታ ወሎዬ ናት ብለው ስላሉኝ ነው። ወሎዬ አይደለችም፣ ጎንደሬ ናት። እንግዲህ ጎንደርና ወሎ በፍቅር ተጣምረዋል ማለት ነው። ያዝልቅላችሁ ማለት እወዳለሁ። ሰርጋችሁን ደግሞ በቅርቡ እንደምንበላ ተስፋ አደርጋለሁኝ። ያው መስተካከል ያለበትን ነገር እንድታስተካክል በአክብሮት እንጠይቃለን ተውፊቃችን ማለት ነው። ከዛ በመቀጠል እንግዲህ ወደ በረከት ገበሬዋ አመራለሁኝ። በረከት ገበሬዋ በአባቶች ቀን ስለ ሉሲፈር የሚል ግጥም ገጥማ ነበረ። በዛ ምክንያት ደግሞ ሰዎች አስተያየታቸውን ሰጥተዋል፣ ተቆጥተው ማለት ነው። ማለት ይሄ ሉሲፈር ምናምን የሚባል የሰይጣን አምልኮት ይሁን ብቻ እኔ ብዙም አይገባኝም። ግን እኔ ለመናገር የፈለግኩት ስለ እናቷ ነው። እናቷ የሆነ ሚዲያ ላይ ወጥታ እንግዲህ በረከት ገበሬዋ ማለት invest የምታደርግ ለብዙ ሰው ብዙ ነገር የምታደርግ ባለሀብት ነች። በግብርናው ስራ የምትሰማራ ባለሀብት ነች። እንኳን ለእናቷ ለሌሎችም መርዳት ትችላለች ማለት ነው። እናትየዋ የሆነ ሚዲያ ላይ ወጥተው የደም ካንሰር በሽተኛ እንደሆኑ፣ በየ2 ወሩ መሰለኝ መድኃኒት እንደምትፈልግ፣ እንዲሁም ደግሞ በጡረታ ገንዘብ እንደምትተዳደር፣ የቤት ኪራይ ራሱ ልጇ አንደኛው ልጇ እንደሚከፍልላት እና በጣም ችግር ውስጥ እንዳለች፣ እንዲሁም ምግቦች ሰርታ ለረጅም ጊዜ ለማቆየት ለረጅም ቀናቶች ለማቆየት ፍሪጅ እንደሌላት፣ እንግዲህ ይሄን ብላ የተናገረችው ማናት? የበረከት ገበሬዋ እናት ነች። እና ተቸግሬያለሁ ብላ ተናገረች። የሆነ ሹፌሩ ቤቷ ከመግባቱ በፊት በጣም ትረዳት ነበር፣ ትንከባከባት ነበረ። ሹፌሩ በረከት ቤት ከገባ በኋላ እኔንም ማየት አትፈልግም፣ ልጆቿንም ተደብቄ ነው የማያየው ብላ ተናገረች ማለት ነው። ይህን ስትናገር ትናንትና እንግዲህ በረከት ገበሬዋና እህቷ ወጥተው የሰጡት መልስ አለ፣ መላ ኢትዮጵያኖችን ያሳዘነ ያበሳጨ ማለት ነው።
በረከት አንድ ነገር አልተነፈሰችም። እህቷ ግን እኛ ውጭ ወስደን አላሳከምንሽም፣ በበረከት ገንዘብ እኛ ከኤሮፕ ከአሜሪካ መድኃኒት አላመጣንልሽም፣ እውነት እናታችን አዲስ አበባ ቤት የለሽም፣ እንደዚህ አላደረግንልሽም እያለች እናቷን በሚዲያ ስትናገራት ነበር። እናትሽን መድኃኒት አደረግሽላት፣ አፓርታማ ገዛሽላት፣ ምንም አደረግሽላት፣ እሷ አንድ ቀን አምጣ የወለደችብሽን እንኳን ልትከፍሊያት አትችይም። ጀነት በእስልምና ምን እንደሚታውቂያለሽ? ጀነት እናት እግር ስር ናት። ከአላህ ስብሐነ ወተዓላ ቀጥለን ልንገዛው የምንችለው ልንታዘዘው የምንችለው ሰው ቢኖር እናታችሁን ነው ያሉት። እናታችሁን በሶስት ጊዜ በተከታታይ ረሱል ሰለላሁ ዐለይሂ ወሰለም በእስልምና እናት ከአላህ ቀጥላ ክብር ተሰጥቷታል። ገባችሁ አይደለ? ክብር ተሰጥቷታል። ሀታ ሌላ እምነት ተከታይ እንኳን ብትሆን፣ ልጇ ሙስሊም ሆኖ እናትየዋ ሌላ እምነት ተከታይ እንኳን ብትሆን በእምነቷ አይመለከትህም። ለእናትህ ግን ማድረግ ያለብህን ነገር ታደርጋለህ። ወደህ ሳይሆን ግዴታህ ነው። እናታቸውን አዝለው ሀጅ አስደረጉ እንኳን የአንድ ቀን እንትናቸውን አልከፈሉም። አይደለም እናንተ መድኃኒት ገዛን እንዲገዛን እንዲገዛን ብትገዢላትሳ፣ መድኃኒት ብትገዢላትሳ እናትሽ እኮ ነች። እና ይሄ ንግግር ለእናት በጣም ያስጠላል፣ በጣም ይደብራል። ወላሂ እናት ከሞተች በኋላ እናቴ ከየት ላምጣሽ ብሎ ማልቀስ ትርጉም የለውም። ለይምሰል ሚዲያ ላይ እየወጡ ለጋስ ለመምሰል ለከሌ ለከሌ መስጠት ይሄ እናንተን ጥሩ ሰው አያስብላችሁ። መጀመሪያ ከቤት ጀምሩ። በእምነትም ደረጃ እኮ እርዱ ስጡ የሚለው ከቤተሰብ የተቸገረ ድሃ ካለ የተቸገረ ካለ ለነሱ ሰጥታችሁ ስጨርሱ ነው ለሌላ ስጡ የሚለው። ቅድሚያ ለቤተሰብ ነው። ገባሽ አይደለ? እና ምንም ነገር ልትል ትችላለች፣ አድርጋችሁላት ሊሆን ይችላል። አሁን እሷ እንደተናገረችው ሁሉም ልጆቿ ከእሷ እንደራቁ ብቻዋን እንደምትኖር ፍቅር ነው የሚያስፈልጋት፣ የሚያቅፋት ነው የሚያስፈልጋት፣ አይዞሽ የሚላት ሰው ነው የሚያስፈልጋት። እናንተ ግን አትጠይቋትም፣ እንኳን ልትጠይቋት ዙራችሁም አታዩዋትም። ለምን ከዛ ወጥታችሁ ሚዲያ ላይ የእናታችንን እውነታውን እናፈርጠዋለን ከ2 ቀን በኋላ ጠብቁን ምናምን አይባልም። እናትሽን ልትከሺ ነው? እናትሽን ሚዲያ ላይ አውጥተሽ ለዩቱበሮች ለእኛ ልትሰጫቸው ነው? እኛ እንደሆነ ምንም ነገር ካገኘን እንሰራለን። ምክንያቱም እናንተ ያልደበቃችሁትን ገበና እኛ ልንደብቅላችሁ ስለማንችል ማለት ነው። ይሄ ውርደት ነው። አኽሩ ዘመን የቂያማ ሲመጣ እናት ልጅ እናቷን እንትን ትላለች ይባላል። እና እየሆነ ያለው ነገር በጣም ይደብራል። እኔ ከ2 ቀን በኋላ ቪዲዮ ለቃለሁ ያልሽውን ነገር ብትተውት ጥሩ ነው። እውነት እንደውም ጨርሰሽ ትወርጃለሽ በህዝቡ ዘንዳ። ጭራሽ እናታችን ከሆንሽ ከወለድሽን ብላችሁ ብላን የተናገረችው እናትነቷንም ልትክዱ ፈልጋችኋል። እናታችን ስላልሆነች ነው ይሄን ያወራችሁ ብላችሁ ልትመጡም ሊሆን ይችላል፣ አይታወቅም። ከዚህ ሁሉ ውርደት አርፋችሁ ቤታችሁ ዝም ብላችሁ ብትቀመጡ ይሻላል ብዬ አስባለሁ። እውነት ለመናገር እናት ከሄደች በኋላ ነው የሚቆጫችሁ። ስንቶቹ እናታቸው በህይወት እያለች ሳያውቁበት በመዘናጋት ስትሞትባቸው ከየት እናምጣት ብለው ዛሬ ደም ነው የሚያለቅሱት። ዛሬ ላይ ቆጭሽ ይችላል። ገንዘብ ይጠፋል፣ ገንዘብ ይጠፋል። እናትሽን ፍቅር ስጪ፣ ለእናትሽን ተንከባከቢ። እንዴ በሽተኛ ናት፣ የካንሰር በሽተኛ ነች። ዛሬ ትሙት ነገ ትሙት አታውቅም። ይቺ ሴት ፍቅር ያስፈልጋታል። እንደውም እኮ ምንም መጥፎ ነገር አልተናገረችም። ያልሆነ እምነት ሰይጣን አምልኮት ውስጥ ገብታለች። ይህ ደግሞ አሁን አንድ ሙስሊም ክርስቲያን ሲሆን መላ ቤተሰቡ ይቀየማል። አንድ ክርስቲያንም ሙስሊም ከሆነ ወይም ወደ ሌላ እምነት ከሄደ የዛ ሰው ቤተሰብ በጣም ይናደዳል፣ ይቀየማል። ሁላችንም ባመንበት እምነታችን ትክክል ነው ብለን ስለምናስብ ከኛ እምነት የሆነ ሰው ሲወጣ ያናድደናል። እና እናትሽም ከእሷ እምነት ስትወጪ አናደሻት ነው። ለምን እንዲህ ይሆናል እምነቴ ትክክል ነው ብላ ስለምታስብ፣ አንቺ የሄድሽበት መንገድ ስህተት ነው ብላ ስለምታስብ፣ እናት ደግሞ የእሷን መንገድ እንድትከተላት ስለምፈልግ ነው ወደ ራሷ እንድትመለስ ወደ ጌታ እንድትመለስ ምናምን ያለችው ማለት ነው። ይሄን እኔ እንደ አስተያየት ነው የምሰጣችሁ። ማለት ማንም ሰው የፈለገውን ማምለክ ይችላል። ሁሉም ሰው ለራሱ እምነቴ ትክክል ነው ነው የሚለው። ስለዚህ እሷም እንድትመጭላት ስለፈለገች ነው። እና እናታችሁን ባታዋርዱ ጥሩ ነው ብዬ አስባለሁ። ቪዲዮ like አድርጉ።